ሰላም ሰላም፣ እንዴት ናችሁ? የጌታ ቤተሰቦች፣ የአባቴ ልጆች ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እኔም ሰላሙ በዝቶልኝ በሰላም አለው። ክብር ለኢየሱስ ይሁን። ስለዚህ ወንድማችሁ ለገሰ ነኝ። ዛሬም የእግዚአብሔርን ቃል እንደገና ይዤላችሁ ወደ እናንተ መጥቻለሁ። የሚናገርበት ርዕስ በእምነት ኢየሱስን ንካ፣ አንዲት ኃይል ስለ አንቺ ስለ አንተ ይወጣል የሚል ነው። በእምነት ኢየሱስን ንካ፣ ንኪ፣ አንዲት ኃይል ስለ አንቺ፣ ስለ አንተ፣ ስለ እናንተ ይወጣል። ማርቆስ ወንጌል ምዕራፍ 5:25 ላይ ያለው ቃል ነው ማካፈላችሁ። አንዲት ኃይል ከእርሱ ሲወጣ መፈወስ ቢሆን ወዳሁኑ ነው። አያችሁ፣ ቀጠሮ አይደለም፣ ካፍታ ቆይታ በኋላም አይደለም። ማርቆስ ላይ ከ40 ጊዜ በላይ ወዲያውኑ የሚል ቃል ተጽፏል፣ ታገኛላችሁ። ማርቆስን ሲታጠኑ ወዲያውኑ የሚል ቃል ከ40 ጊዜ በላይ ወዲያውኑ የሚል ቃል፣ ወዲያውኑ አንዲት ኃይል ስላንተ ከወጣ ፈውሲህ ወዲያውኑ፣ ጉብኝቲ ወዲያውኑ፣ ተአምራቲ ወዲያውኑ፣ መለወጢ ወዲያውኑ፣ መለወጥሽ ወዲያውኑ ነው የሚሆነው። ቆይ ቆይ ትንሽ ትረጋጋ የሚባል ነገር የለም። ወዲያውኑ። ስለዚህ መፈወስ ወዲያውኑ፣ አንዲት ኃይል ከእርሱ ሲወጣ ሰው መሆን ወዲያውኑ ነው። መለወጥ ወዲያውኑ ነው። ይህን ቃል የጻፈው ማርቆስ ነው። ማርቆስ የጌታ ኢየሱስ ክርስቶስ የአይን ምስክርነት የለውም። ምክንያቱም በኋላ የተገኘ ሰው ስለሆነ የበጉ ሐዋርያት ሳይሆን በኋላ የተገኘ ከመሆኑ የተነሳ የአይን ምስክርነት የለውም። ነገር ግን ይህን ቃል የጻፈው ለሮም ሰዎች ነው። ሮም ደግሞ በስልጣንና በኃይል የሚያምኑ የሚታወቁ ሰዎች ናቸው። ስለዚህ ማርቆስ ለሮማውያን ኢየሱስን ሲገልጥ የኃይል ሁሉ ምንጭ፣ መንገዶች ሁሉ ወደ ሮም በኃይል በስልጣን ብለው የሚታሰብበት ሰዓት የኃይል ሁሉ ምንጭ፣ የስልጣን ሁሉ ምንጭ ኢየሱስ እንደሆነ ይነግራችኋል። ከዛ ደግሞ አገልጋይ እያለ ይናገራል። በወንጌሎች ውስጥ ማቴዎስ ለአይሁድ ጽፏል፣ ማርቆስ ደግሞ ለሮም ጽፏል፣ ሉቃስ ደግሞ ለግሪክ፣ ዮሐንስ ደግሞ ለዓለም በሙሉ ስለ ኢየሱስ ጽፏል። ኢየሱስን በግ፣ ሰዎችን ኃጢአት ሊያስወግድ የሚችል የእግዚአብሔር በግ መጥቷል እያለ ነበረ ሲጽፍ ነበረው። በዚህ ስፍራ ማርቆስ 5:25 ላይ አንዲት ሴት ነበረች። በጣም የሚገርም ነገር፣ ስለዚች ሴት ብዙ ተሰብኳል። እርሷም ለ12 ዓመት፣ እንደውም ከ12 ዓመት ጀምሮ ነው ህመሙ የጀመራት። አሁን 40 ዓመት ይሁን ሴትየዋ፣ 50 ዓመት ይሁን ሴትየዋ አናቅ። ከ12 ዓመት ነው የጀመራት ደም ሲፈስ የነበረው። ይሄ ከባድ ነው። 3ና 4 ቀን የሚሄድ ደም እንኳን ሲታይ በጣም ነው ሰው የሚቸገረው። ከ12 ዓመት የጀመራት ለ12 ዓመት ይቆይ ለ20 ዓመት ይቆይ አናቅ። ከ12 ዓመት ጀምሮ ይላል ደም የሚፈሳት። እቺ ሴት ብዙ የታመመች፣ በብዙ ባለመድኃኒቶች የሄደች፣ ገንዘቧን በሙሉ የከሰረች፣ ግን ምንም መፍትሄ ያላገኘች ሴት ነበረች። አንድ ቀን ግን ለየት ያለ ነገር ነበር የሰማችው። ምንድን ነው? ኢየሱስ ወደ ኢያኢሮስ ቤት ተጋብዞ ወደዛ እንደሚሄድ ሰማች። ምን ሆነች? አንድ ቀን ሰማች። ማን? የኢየሱስን ወሬ ሰማች ይላል። ወሬ ሰማች። ሁለተኛ ደግሞ በቤቷ ሆና አመነች። አሁን በብዙ ባለመድኃኒቶች ሄጃለሁ፣ ተሰቃይቻለሁ፣ ስቃዬ በዝቷል፣ ገንዘቤ አልቋል፣ የሚሄድበት ዓለም የለም። ነገር ግን ወደ እርሱ ሄጄ፣ ጠረኔ ወደ ሰው የሚያስጠጋ አይደለም፣ ግን ከኋላ እንደምንም ብዬ የልብሱን ጫፍ ነክቼ እንደሆነ እድናለሁ ብላለችና። የት ሄዳ? ሄዳ እኮ አይደለም፣ እቤቷ ወዳ ወሬ ሰማች፣ በቤቷ አመነች። ዛሬ እመኑ፣ አንዲት ኃይል ስላንቺ ይወጣል፣ ስላንተ ይወጣል። ሰማች። የሚሰሙት ነገር ምንድን ነው? ስለዚህ ከዚህ በኋላ ነበረ መታ ልብሱን ልክ ሰማች፣ አመነች፣ ተግባር ደግሞ አደረገች። ምንድን ነው? ከዛ በኋላ መታ ልብሱን ዳሰሰች፣ ወዲያውም የደሟ ምንጭ ደረቀ። ቅድም ብያቸዋለሁ፣ ማርቆስ 40 ጊዜ በላይ ወዲያው የሚል፣ አሁን ወዲያው የሚበቅል ተአምራት በኢየሱስ የሚያገኛችሁ ከአንዲት ኃይል የተነሳ፣ ከተባበሩት መንግስታት ምናምን አይደለም፣ ከምዕራባውያን አይደለም፣ ከዓለም መንግስታት አይደለም። ኃይል አለን ብሎ በብዙ አቅጣጫ ይሯሯጣሉ። ምን ይላሉ? እነርሱም የኃይላቸው ምንጭ አንድ ቀን የሚያበቃበት ሰዓት አለ። አሁንም ጭንቅ ላይ አሉ። ነገር ግን አንዲት ኃይል ከኢየሱስ ወዲያውኑ ቀንበር የሚሰብር፣ ወዲያውኑ ታሪክ የሚቀይር፣ ወዲያውኑ ሰው የሚያደርግ፣ ሃሌሉያ! አንዲት ኃይል። ዛሬም የምስራች ነው እየነገርኳችኋለሁ። አንዲት ኃይል፣ አንዲት ኃይል፣ ማንም ሊከለክል የማይችል አንዲት ኃይል ስላንቺ ይወጣል። ስለዚህ ከዛ እንደዚህ አለች። አንደኛ የደሟ ምንጭ ደረቀ። መቼ? ወዲያውኑ። ሁለተኛ ከስቃይዋም ዳነች። መቼ? ወዲያውኑ። ሶስተኛ በሰውነቷ አወቀች ይላል። ወዲያው የሚለው ቃል በማርቆስ ውስጥ ከ40 ጊዜ በላይ ተጽፏል። ስለዚህ ዛሬም ኃይል ከእርሱ ሲወጣ የኛ መከራ ወዲያውኑ እንዳለፈ ውሃ፣ መጽሐፍ እንደዚህ አይደለም ብለው መከራህን ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ ይላል። ወዲያውኑ ለዓመታት ያስቆጠረ፣ ለ3000 ዓመታት የተባለ፣ እንደ ሀገራችን ብዙ ዓመታትን ብዙ ዘመናትን ያስቆጠረ ስናምን ኢየሱስን በእምነት ስትነካ ስለ እሷ አንዲት ኃይል ነበረ ይወጣል። ኢየሱስም እንደዚህ ነው አለ፣ ማን ነው የነካኝ አለ። አያችሁ፣ ጴጥሮስ አልተረዳም፣ ሐዋርያት አልተረዱም። እንደ ሰው ሁሉ እየተጋፋ እያየ ማን ነካኝ ትላለህ ነው ያሉት። ሰው ሲያጋፋ እያየ ማን ነካኝ ትላለህ? ይህን ያደረገችዋ ሴትየዋ ግን ታውቅ ነበር አለ። ኢየሱስ እንደዚህ አንድ ኃይል ከእኔ ወጥቷል አለ። በመጋፋት አይደለም፣ በመንካት ነው። ዛሬ በኢየሱስ ክርስቶስ በእምነት ኢየሱስን ንካ። አንዲት ኃይል ከዘመናት ቀንበር፣ ከዘመናት ጨለማ፣ ከዘመናት ሐዘን፣ ከዘመናት ለቅሶ የሚያስመልጥ የሚያወጣ አንዲት ኃይል ስላንተ ወጥቷል፣ ስላንቺ ወጥቷል፣ ስለ ሀገሬ ወጥቷል። አንዲት ኃይል ኢየሱስ፣ አንዲት ኃይል። ከዛ በኋላ ነው ሴትዮዋን እንደዚህ፣ አንቺ ሴቴ እምነትሽ አድኖሻል። ቤት ሆነሽ ያመንሽው እምነትሽ አድኖሻል። በሰላም ወደ ቤትሽ ሂጂ። ሁለተኛ ከስቃይሽም ተፈወሺ አላት። አያችሁ፣ ቀጠሮ ምናምን አይደለም፣ ወዲያውኑ ነው ታሪኳን የቀየረው። ስለዚህ በእምነት ኢየሱስን ንኩ። ዛሬ ምሽት በእምነት ኢየሱስን ንኩ። በስራ ቦታችሁ፣ በተቸገራችሁበት ጉዳይ፣ ለሰው መናገር ባፈራችሁበት ጉዳይ በእምነት ኢየሱስን ንኩ። አንዲት ኃይል ስለ እናንተ ይወጣል። አንድ ኃይል፣ አንዲት ኃይል ወዲያውኑ ታሪክ የሚቀይር፣ የደሟ ምንጭ የችግሩን ምንጭ ነው ያደረቀው። ስሙ ይባረክ። የችግሩ ምንጭ፣ የአመፃ ምንጭ፣ የመከራ ምንጭ የዚህ ዓለም ክፉ ከሆነ እግዚአብሔር የእሱ ኃይል ምንጩን ያደርቃል። መጽሐፍ ሲናገር እንደዚህ ይላል። ዳዊት ሲናገር ኃይሌ ብዙ ሲሆን ጠላቶች ዋሹ ይላል። ምን እግዚአብሔር ይችላል፣ ጠላት ግን አይችልም እያለ ይናገራል። ስለዚህ ኃይል የአጋንንቶች አይደለም። ኃይል የሹማምንቶች ብቻ አይደለም። ኃይል የዚህ ዓለም ሰዎች ብቻ አይደለም። ኃይል የእግዚአብሔር ነው። ስለዚህ ያ ኃይል ወደ አንተ ሲመጣ፣ ወደ አንቺ ሲመጣ፣ ወደ እናንተ ሲመጣ የችግራችሁ ምንጭ ወዲያውኑ ይደርቃል። ሁለተኛ ከስቃይም ትፈወሳላችሁ። ሶስተኛ ሰው ምን ብሏችሁ አይደለም፣ በሰውነታችሁ ታውቃላችሁ። ያዕቆብ እንደዛ አይደለ ያለው? ሰውነቴ ድና ቀረች ነው ያለው። ኢየሱስ ነካው፣ ሰውነቱ ድና ቀረ።
በኢየሱስ ክርስቶስ በዚህ ሰዓት አውጅባችኋለሁ። ከኩላሊት በሽታ ድናችሁ ቅሩ። በኢየሱስ ክርስቶስ ስም ከህመም ድናችሁ ቅሩ። ከስቃይ ድናችሁ ቅሩ። ክፉ ወሬ ከሚሰሙበት ዓለም ድናችሁ ቅሩ። በጌታ በኢየሱስ ክርስቶስ ስም አውጃለሁ። ድና ቀረች አለ። በኢየሱስም ሰውነታችሁ፣ ጉበታችሁ፣ የተለያየ የስኳር ህመም፣ የተለያየ የአይን ህመም፣ የተለያየ ህመም ሐኪም የነገራችሁ ብዙ ማስረጃ በእጅ የያዛችሁ ዛሬ በኢየሱስም ድናችሁ ቅሩ። ይሄ መልእክታችን ለሁሉ እንዲደርስ ሁል ጊዜ እንደምንለው share ማድረግን አትርሱ፣ like ማድረግን አትርሱ። በፍቅር ደግሞ እናዛችኋለን፣ በግዴታ አይደለም። በፍቅር አብረን የወንጌልን እንሰራለን፣ የአመፃን ጉልበት እንገለብጣለን። እግዚአብሔር ከኛ ጋር አለ። ለዘመናት የኖረው ጨለማ፣ ከ12 ዓመት ጀምሮ የሚፈሳት ደም፣ ከሰው ጋር እንደው confidence ኖሯት የማታወራ ሴት፣ ምን በመከራ የምትኖር ሴት፣ ነገር ግን አንዲት ኃይል አመነች፣ ሰማች፣ በቤት ሆና አመነች። ከዛ አንድ ኃይል ወጣ፣ የህመሟ የደሙን ምንጭ አደረቀው። ዛሬ በኢየሱስ ምንጩ ይድረቅ። የችግራችሁ ምንጭ ይድረቅ። የመከራችሁ ምንጭ ይድረቅ። የበሽታችሁ ምንጭ ይድረቅ። የትዳራችሁን እያመሰ፣ ትዳራችሁን እያመሰ ያለ፣ ቤታችሁን ባብሎን እያደረገ ያለ ባለትዳሮች በኢየሱስም ያ ምንጭ ይድረቅ። በክርስቶስ ኢየሱስም የሰላም ምንጭ በቤታችሁ ይፍለቅ። የጤና ምንጭ በቤታችሁ ይፍለቅ። የክብር ምንጭ በቤታችሁ ይፍለቅ። ሰላም ለእናንተ ይሁን። አንዲት ኢየሱስን በእምነት ንኩ። አንዲት ኃይል ስለ እናንተ ወጥቷል። ተባረኩ።